የሕክምና አገልግሎት እንዳለ ሆኖ በቤተሰብ አባላት የሚደረግ ድጋፍ ለእናቶች ጤንነት ሚናው የጎላ ነው። ከእርግዝና ጀምሮ እስከ ወሊድ ባሉት ጊዜያት እናቶች በተለያዩ እንግዳ የስሜት ለውጦች ሊያልፉ ስለሚችሉ ጫናውን ተረድቶ ተገቢውን እገዛ በማድረግ በኩል ቤተሰብ ኃላፊነት እንዳለበት የጤናና የስነ ልቦና ባለሙያዎች ይጠቁማሉ። አበበች ኋላሸት ዝርዝር አላት።
እናት ብቻዋን ልትተው አይገባት።
እናቶችን ማገዝ ማለት ሀገርን ማገዝ ነው።
ልጅ ዝም ብሎ አይደለም የሚመጣው፣
እናቶችን መንከባከብ ሀገር ተረካቢ ትውልድን መንከባከብ ነው። እናቶች በእርግዝና፣ በወሊድና ልጅ በማሳደግ ትልቅ ዋጋ ይከፍላሉ።
የብዙ ሰው ተሳትፎ ያስፈልገዋል እና እናት ብቻዋን ለአደጋ ልትጋለጥ ትችላለች። በእርግዝና ሰዓት የተለያዩ የእርግዝና ስሜቶች ሊኖሩ ስለሚችሉ የህመም ስሜቶች ሊኖሩ ይችላሉ። እንደገና ደግሞ ሌላ risk እንኳን ቢኖር የትዳር አጋሯ ወይም ባለቤቷ፣ እናት፣ እህት ሊሆን ይችላል፣ ሌላም ቤተሰብ ልጅም ሊሆን ይችላል። ያ ግድ ነው።
አይ፣ እኔ ድጋፍ የሚያደርግልኝ እርግጥ ባለቤቴ ነው ያለው። በቃ በማንኛውም ጊዜ አይደለም፣ በክትባትም በክትትልም በማረግ ሰዓት ከጎኔ አይጠፋም። እንደዚህ መሆኑ ጥቅሙ ምንድን ነው? አንደኛ ደስ ይልሻል።
የትዳር አጋርን ከጎኗ ሆኖ ስሜቷንና ጤናዋን መጠበቅ የውዴታ ግዴታ ነው ይላል ከባለቤቱ ጋር ልጁን ለማስከተብ ጤና ጣቢያ ያገኘነው አባት።
እናቶች የተለያየ ስሜት ሊኖራቸው ይችላል። ያን ስሜታቸውን ግን ከጎን ሆኖ psychological ም ሆነ emotional መገንባት ወይም ደግሞ ማገዝ ማለት የነሱ ችግር ማቃለል ነው፣ ሸክም ማውረድ ማለት ነው። እና እኔ ሁልጊዜ ባለቤቴን አገዝኩ ማለት ልጆቼን፣ ቤተሰቤን አገዝኩ።
ልጆችን መንከባከብና ማሳደግ የእናቶች ድርሻ ብቻ እንደሆነ የሚያስቡ አጋሮች አሉ የሚሉት የደብረ ብርሃን ከተማ አስተዳደር ጤና መምሪያ የእናቶችና ወጣቶች ኦፊሰር ሲስተር ሰላማዊት አብደላ፣
ለክትትልም ስትሄድ ብቻዋን እንድትሄድ ነው ማህበረሰቡ የሚፈቅድላት። ግን ትክክል አይደለም ይሄ። ባልየውም አብሮ ሄዶ፣ የትዳር አጋሯ አብሮ ሄዶ የሚያስፈልገውን ምርመራ አብረው አድርገው ክትትል አብረው ማድረግ እንዳለባቸው፣ እሷንም መደገፍ እንዳለባት። አንዲት እናት ስታረግዝ ከዚህ በፊት ከነበረው ብዙ ነገር ይቀየራል ብያለሁ። ይደክማታል፣ የባህሪ ለውጥ ሊኖር ይችላል። በተለይ በእርግዝና ሰዓት ሊከብዳል።
ከእናቶች ጎን መሆን ወቅታዊ ጉዳይ ሳይሆን ዘላቂነት ያለው የሁል ጊዜ ተግባር ሊሆን ይገባል ነው የሚሉት ሲስተር ሰላማዊት።
ሁሉ ነገር ያው ለሴት ተብሎ ነው የሚሰጠው በእኛ ሀገር። ነገር ግን ያንን መርዳት መቻል አለበት። ሌላው ደግሞ የቤተሰብ እቅድ አገልግሎት ብዙ ጊዜ ብዙ ወንዶች አይፈልጉም እንደዛ፣ አይ ትውለድ፣ አከታትላ ትውለድ ምናምን ነው የሚሉት። ግን እሷ በምታረግዝ ሰዓት ለምሳሌ የተለያዩ ቫይታሚኖች በእጥፍ ነው የሚያስፈልጋት ብዙዎቹ ማለት ነው። እንደ iron የምንላቸው አሉ፣ ለደም ማነስ የሚያጋልጡ። እነሱ አሁን በጣም በእጥፍ ነው የሚያስፈልጋት ስታረግዝ። ስለዚህ ያ ያስፈልጋታል በማለት ለእናትየዋ የሚያስፈልጋትን ነገር ማቅረብ፣ መደገፍ፣ መንከባከብ፣ እረፍት መስጠት፣ አእምሯዊም አካላዊም ነገር መርዳት ያስፈልጋል።
በደብረ ብርሃን ዩኒቨርሲቲ የስነ ልቦና ትምህርት ክፍል አስተባባሪ የሆኑት ዶክተር አህመድ ደምሴ ሁሉም ሰው እናትነትን በደንብ ከተገነዘበና ከተረዳ እናት ምን እንደሚያስፈልጋት ያውቃል ይላሉ።
ስነ ልቦናዊ ጫና፣ የጤና ችግር እና ሌሎችንም ነገሮች ሊያስከትል እንደሚችል መረዳት ይኖርብናል ማለት ነው። ከዚህ በተጨማሪ እናትየዋ ጤነኛ ካልሆነች ጽንሱ ጤነኛ አይሆንም፣ የሚወለደው ልጅም ጤነኛ አይሆንም ማለት ነው። በተለያየ መልኩ ጽንሱም ጤነኛ ካልሆነ ዞሮ ዞሮ ጫናው ለቤተሰብ ለማህበረሰብ የሚሆንም ነገር መሆኑንም መረዳት ይኖርብናል ማለት ነው።
የእናትነትን ስሜትና ጫና በደንብ የተረዳ አጋር ለቤቱም ለማህበረሰቡም ለሀገሩም ይበጃል። ይህንን በደንብ ሊታወቅ ይገባዋል ይላሉ ዶክተር አህመድ።
Emotional የሆነው ወይም በስሜት መጋራት ያለብንን ነገር በገንዘብ ልንተካው ስለማንችል የትዳር አጋሮች ይህን ግንዛቤ ሊኖራቸው ይገባል። ምን አይነት የስሜት መለዋወጥና የስሜት ፍላጎት ሊኖር እንደሚችል የተሻለ ግንዛቤ ሊኖራቸው ይገባል ማለት ነው።